ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
13። ሌላ ሰው ሰኞ ቀኑን ሙሉ ባለቤቱ ንጹህ ወደ አሜሪካ ይዛ የምትሄዳቸውን ዕቃዎች ሲገዙ አሉ። ማታ ላይ ደግሞ እናቱ የመሸኛ እራት አዘጋጅተው ስለነበር ቀኑ ሳይታወቅ አለቀ። አንድ ወር ከነርሱ ተለይቶ መቅረቱን መቀበል አቅቷት ከብዙ ክርክር በኋላ ነው በመቆየቱ የተስማማችው። ማክሰኞ በጠዋት ከቤት ወጥቶ እንደ ልማዱ ትንሽ ለማሰብና ለማኪያቶ ካልዲስ ሄዶ ቁጭ አለ። የሲስተር ዘቢባ ባል አቶ ሲራጅ ያነሳው የክሊኒክ ሐሳብ ከአይምሮ ሊጠፋ አልቻለም። ንጹህ የማትስማማበት ሐሳብ መሆኑ ብቻ ሳይሆን ለክሊኒክ የሚሆን ሁነኛ ቦታ ማግኘትና የፍቃድ ማውጣት ሂደቱ ተራራ መስሎ ታየውና ነገሩን ከጭንቅላቱ ለማውጣት ሞከረ። ጳውሎስ እንደደረሰ የሐኪሞች የጠዋት ስብሰባ ስላልነበረ በቀጥታ ወደ ክሊኒኩ ገባ። ከእርሱ ቢሮ ፊት ለፊት ጋር ከሚስጥርና ከእናቷ ጋር የደራ ወሬ ይዘው ደረሰ። ጨዋታቸውን ገታ አድርገው ሲስተር ዘቢባ የእርሱን አለባበስ በማድነቅ የጀመረችው ወሬ መንደርደሪያ ሆኖ መሳሳቅ ጀመሩ። ወዲያው ሳንቾም ሲቀላቀላቸው ጨዋታው የበለጠ ደመቀ። በሳምንት 2 ቀን ጠዋት ለ social work ዲግሪ የልምምድ ሥራ ለማድረግ ጳውሎስ መምጣት ከጀመረ ወር አለፈው። ዛሬ ትንሽ በጊዜ መውጣት ሳይኖርብኝ አይቀርም ሲስተርዬ። የንጹህ ጉዞ እሁድ ስለሆነ አንዳንድ የማግዛት ነገር አለኝ አለ።
አይ ምንም አይደል። ዛሬ በቂ resident ዶክተሮች ስላሉ እነሱ ያዩዋቸዋል። ዶክተር ሲራክም እኮ በዚህ ወር እዚህ ነኝ ሲል ነበር።
ለካ ከነገ ወዲያ ነው ወሩ የሚጀምረው የኔ ነገር ስትል፣
ጥሩ እንግዲያው እኔና ወይዘሮ ኤደን መጀመር እንችላለን። በሩ ተከፍቶ ይሆን እንዴ?
አለ አንዴ ወደ ሲስተር ዘቢባ አንዴ ወደ ወይዘሮ ኤደን እያየ።
የምረዳ ነገር ካለ ለጉዞ የሚገዙ ዕቃዎች መገዛዛት ምናምን
አለች ቁልፎቿን ከኪሷ ውስጥ እየፈላለገች።
አረ ምንም ብዙም እኮ አይደለም። ያው ከዚህ ሲካሄድ አለ አይደል አንዳንድ ለወዳጅ ቤተሰብ ምናምን የሚሆን ስጦታ
አለ ነገሩን ቅልል እያደረገ።
ግን any time ንገረን። ቆይ ልክፈትልህ በሩን
አለችና ብዙ ቁልፎች ያነገተውን የቁልፍ መያዣ እያቅጨለጨለች ተነሳች። ተከታትለዋት ወይዘሮ ኤደንና ዶክተር ሌላ ሰው ሲወጡ ሚስጥር ከኋላው ነካ አድርገው
ዶክተር ሌላ አንድ ጊዜ
ስትለው
እሺ
ብሎ ወደ እርሷ ዞረ።
ማሚና እኔ አንድ ልናወራ የምንፈልገው ጉዳይ ነበር። ከማሚ ጋር አንድ ግማሽ ሰዓት ካወራችሁ በኋላ join ላደርጋችሁ እችላለሁ
አለች እጇን እያፍተለተለች።
Sure፣ ወደ 3:30 ላይ ግቢያ። ምን በሰላም ነው?
አለ ፈገግ ብሎ እጁን ኪስ ውስጥ እንደከተተ።
አረ በጣም ሰላም ነው፣ በጣም በሰላም ነው። በቃ አልያዝህ
ብላ ተመልሳ ከሳንቾ ጋር ወሬ ጀመረች። ወይዘሮ ኤደን ፍክት ያለ ባለ ኅብረ ቀለም ቀሚሳቸውና የያዙት ቀይ ቦርሳ ደስተኛ አስመስሏቸዋል።
ጸጉራቸውን ቀይ ቡኒ ቀለም ተቀብተው ከባለ ታኮ ቀይ ጫማቸው ጋር የበለጠ አድምቋቸዋል። ተጭኗቸው የኖረው ድብርት እየተነሳና የጭንቀታቸው መጠን እየረገበ በመጣ ቁጥር የስብዕናቸው መልክ እየተመለሰ ነው። ተከታትለው ሲገቡ ባዶ ወና ያደረውን ክፍል የተቀቡት ሽቶ ናኘበት። ያደሩና የተራረፉ ካርዶችን አንድ ላይ አስተካክሎ ከጎን ወዳለው ጠረጴዛ ላይ ያስቀመጠ።
እንዴት ከረሙ ታዲያ? በጣም አምሮብዎታል
አለ ከልብ የሆነ ፈገግታ እያሳያቸው።
አመሰግናለሁ፣ አመሰግናለሁ ዶክተርዬ
አሉ እጅ እንደመንሳት ብለው።
መጀመሪያ ሳይዎት ከነበረው ብዙ ለውጥ ያለ ይመስለኛል። ለእርሶ እንዴት ነው?
አለ ሁኔታቸውን እያጠና።
ውይ ዶክተርዬ፣ እሱማ ምን ቃል አለው? የቀንና የማታ ያህል ነው ለውጡማ። ቢያንስ እንቅልፌ ደህና መሆኑ ራሱ አይበቃም እንዴ? ደግሞ ወጣ ወጣ ማለትም ጀምሬያለሁ እኮ። ላይ ላይ እንደ ክምር የተጫነብኝ ጨለማ እኮ ነው ብድግ ያለልኝ። አንተ ላከልኝ እሱ መቼም አያልቅበት
አሉ አይን አይኑን እያዩ።
በጣም ጥሩ ነው። የማቃዠቱና አንዳንድ ያለፉ ነገሮች ደጋግመው ፊቶ ላይ ድቅን ማለታቸውስ? በጣም ቀንሷል።
በጣም ጥሩ ነው። ከፍ ያለ ድምፅ ሲሰሙ ተደናግጠው የመደንበሩ ነገርስ ትንሽ ቀነሰ? አለ ካርዳቸውን ወደፊትና ወደ ኋላ እያገላበጠ።
እሱ ሙሉ ለሙሉ አልጠፋም፣ ግን እንደ በፊቱ ማልቀስ የለም። ለብቻዬም ጭብጥ ብዬ ጨለማ ክፍል አልቀመጥም። ምግብም ቢሆን በጣም ተሻሽያለሁ። ትንሽ ኪሎስ ሳልጨምር ቀረው ብለህ ነው
አሉ ሰውነታቸውን አየት እያደረጉ።
በጣም ጥሩ ነው። መድኃኒቶቹስ ምንም ችግር አልፈጠሩብዎም?
ሲል ቀበል አድርገው።
እኔ ድሮም ኪኒን ምናምን ብዙም አልወድም ለነገሩ፣ ግን ከጤና የሚበልጥ የለም። በእርግጥ ትንሽ ማድከሙ አለ። አሁን ግን ሰውነቴም ለመደው መሰል ብዙም አይረብሸኝ። ትንሽ ችግር የሆነብኝ ድንገት ሳላስበው ልቤ ትር ትር ትልና ካልሆ ይዘኛል። ከዛ ከላይ ከላይ ያስተነፈሰ ላብ በላብ ዘፍቆ የሚያፍነኝ ነገር ነው መላው አይጠፋኝ። በቃ እኮ ሰማይና ምድሩ ላይ ላይ ሊደፋብኝ የደረሰ ነው የሚመስለኝ
አሉ ነገሩን በትክክል ለመግለጽ እየተቸገሩ።
የዚህ አይነት ስሜትን የሚፈጥረው በአብዛኛው ፓኒክ የምንለው የጭንቀት ስሜት ሊሆን ይችላል። እርስዎ ግን ስኳር ህመምም ስላለብዎ የስኳሩ መጠንም ዝቅ ሲልም የዛ አይነት ስሜት ሊፈጠር ይችላል። ስለዚህ እሱንም ማሰብና መጠንቀቅ አይርሱ። ቶሎ ቶሎ መተንፈሱ ደግሞ ደም ውስጥ ያለውን የኦክሲጅንና ካርቦን ዳይኦክሳይድ መጠን ስለሚያዛባው ነው ሌሎቹ ምልክቶችም የሚታዩት። እቺ ስስ ፌስታል አለች አይደል? ልክ ሲጀምሮ ትንፋሽውን ያዝ አድርገው ቀስ እያሉ በረጅሙ ፌስታሏ ውስጥ ወደ ውስጥና ወደ ውጭ መተንፈስ በጣም ይረዳል። እስኪ ሞክሩትና ይንገሩኝ። ሲተነፍሱ አፍና አፍንጫውን ሙሉ ለሙሉ ፌስታል ውስጥ አድርገው የሚተነፍሱት አየር ከላስቲክ ውስጥ ሳይወጣ ለአንድ ደቂቃ እሱኑ ወደ ውጭና ወደ ውስጥ እየተነፈሱ ይሞክሩት። ልክ እንደዚህ
ብሎ አተነፋፈሱን ሲያሳያቸው እንደተረዱት ጭንቅላታቸውን በመወዝወዝ አስረገጡ።
እሱ ካልሰራ ግን የመድኃኒቱን መጠን ላስተካክልለው እችላለሁ
አለና ጥቂት እያሰበ ዝም አለ።
በቃ ዶክተር መሄጃ ደረሰ ማለት ነው
አሉ እዝን ባለ ድምፅ።
አዎ እንግዲህ ኑሮ አስቸጋሪ ነው። ቤተሰቤም እዛው ስለሆነ ቆየት ብዬ ደግሞ ብቅ ይሆናል።
አለ ለሚቀጥለው ወር የሚሆን መድኃኒት ማዘዣ እየጻፈላቸው።
አዎ እሱስ ልክ ነው፣ ግን ለእኛ እዚህ ብትሆንልን በማለቴ ነው እንጂ ሰው መቼም ራስ ወዳድ ነውና። ሚሚዬም ስትነግረኝ ነበር ስለ ሚስትህና ስለ ልጆችህ መቼም አውርተህ አትጠግብም። በቀደም ለራት ተገናኝታችሁ ነበር መሰል ሲስተር ቤት
ሲሉ በሩ ከውጭ ተንኳኳ። ይግቡ አለ ሌላ ሰው ፊቱን ወደ በሩ ዞር አድርጎ።
ይቅርታ አሁን መግባት ይቻላል?
አለች ሚስጥር አንገቷን አስገብታ።
ግቢ ግቢ
አለ ወንበሩ ላይ ወደ ኋላ ደገፍ ብሎ። ገብታ ከእናቷ አጠገብ ተቀመጠችና አይን አይናቸውን እያየች
እንዴት ነው? Peace ነው ማሚዬ?
ስትል
ሁሉ ጥሩ
አሉ ግንባሯ ላይ የተበታተነውን ፀጉሯን በእጃቸው እያስተካከሉ። ከጥቂት ዝምታ በኋላ
ይቅርታ አቋረጥኳችሁ እንዴ?
ብላ ግራና ቀኝ ሁለቱንም አየት አደረገች።
አይ ጨርሰናል። እንዲያው ዶክተርና ቤተሰቡ ስለመሄዳቸው አንስተን ስናወራን የመጣሽው
አሉ። ቀበል አድርጋ
ዶክተር ሌላ ትንሽ ልናወራ የፈለግነው ዋነኛው ምክንያት ለእናቴ ስላደረክላት ሁሉ አብረን ልናመሰግን ነው። ምናልባት መጀመሪያ ልታይ ስትመጣና በዛሬው መካከል ያለው ለውጥ አንተም ታየዋለህ። ሌላው ደግሞ እኔንም አብሬ ሆኜ ለፕራክቲከም የሚያስፈልገኝን ልምምድ እንዳገኝ ስለፈቀድክልኝ ለሱም ለማመስገን ነው። በቅርብ ባለቤትና ልጆችህ እንደሚሄዱና አንተም ጥቂት ጊዜ ነው የቀረ ስላት ነው እናቴ እንዲያው በቅጡ እንኳን ሳናመሰግነው
ብላ እናቷን አየት አደረገቻቸው።
ልክ ነው ዶክተር። እንደ አንተ አይነት ሩሩህና ሰውን ሁሉ በኩል ዓይን የሚያይ ደሞም የሚሰራውን የሚያውቅ ብዙ ሰው ቢኖር ይሄ ሕዝብ አዝሎ የሚዞረውን መከራ ገና ድሮ በጣለ ነበር። በእውነት መድኃኔ ዓለም እሱ የሥራህን ፍሬ እንደሚሰጥህ አውቃለሁ። አሁንም ሰጥቶሃል። ግን በቃ እንድታቀው ነው። መቼም እኛ ሀገር ሰው ካልሄደና ካልሞተ አይመሰገንም አይደል?
አሉ።
እሺ፣ እኔም በጣም አመሰግናለሁ። ደግሞም እናንተን ማወቅና ከእናንተም ጋር መስራት ለእኔ ትልቅ ደስታ ነው። ከሁሉ በላይ ደግሞ እርሶ ተሽሎት ማየቱ ነው የእኔ ትልቁ ፍሬ
አለና ሌላ ምን ማለት እንዳለበት ስላላወቀ ዝም አለ። የያዘውን እስክሪብቶ ከአንድ እጁ ወደ ሌላው እያሻገረ።
ሌላው ግን በቀደም የሲስተር ባል ያነሳው ሐሳብ ትዝ ይልሃል? ስለ ክሊኒክ ምናምን
ስትል በአዎንታ ራሱን ነቀነቀ።
እና ነገሩን ከማሚ ጋር ቤት ስናወራ አንድ ሐሳብ መጣለን። ማለቴ ሐሳብ ነው፣ ግን ለማንኛውም ብንነግርህ ማን ያውቃል ብለን ነው
ብላ ትንሽ ዝም አለች። ወደ እናቷ አየት አደረገችና
ሌላው አንድ አባቴ በውርስ ያገኘነው ትልቅ ግቢ ያለው ቪላ አለ። እምልህ ግቢው ብቻ ከ3000 ካሬ ሜትር በላይ ነው። በብዛት ጫካና ዛፍ ነው። አከራይተነው የሆኑ ፈረንጆች ናቸው የሚኖሩበት። ወደ ፈረንሳይ አካባቢ ሲሆን በጣም ጸጥ ያለ ሰፈር ነው። የአእምሮ ሕክምና ማዕከል ቢሆን ብዙ ስራ ሊሰራበት ይችላል ብለን አሰብን። ምናልባት አንተም ሐሳቡ ጥሩ ከመሰለህ
ብላ የሚለውን ስትጠብቅ እናቷ ቀበል አድርገው
እኔ መቼም ከዚህም ለተሻለ ቅዱስ ተግባር ያ ቦታ ይውላል ብዬ አላስብም። ደግሞ ከአንተም የተሻለ ሰው ሊሰራበት ይችላል ብዬ አላምንም። ሰዎቹም በዚህ ወር ስለሚለቁ ቦታውም ክፍት ይሆናል። ግን ያው ሰው ይመኝ የለ እንዲያው ይሄ የኛ ምኞት ነው
ብለው እሳቸውም ዝም አሉ። ከጥቂት ዝምታ በኋላ
በጣም ጥሩ ሐሳብ ነው። የኔም አንዱ ህልሜ ብዙ ሰው ሊረዳና ሊማር የሚችልበትን የሕክምና ማዕከል መክፈት ነው። ቦታው ደግሞ ለዚህ የተመቸ ይመስላል። እስኪ ስለ ጉዳዩ ከንጹህ ጋር ልማከር፣ እኔም የበለጠ ላስብበት
አለ። ውስጡ ደስ ቢለውም ብዙ ሊታዩና ሊታሰቡባቸው የሚገቡ ነገሮች መኖራቸውን አሰበ።
እርግጠኛ ነኝ ዶክተር ሌላ ቦታውን ስታየው wow ነው የምትለው። አንተም ንጹህም እስከምታዩት አይ ካንት ዌት። እና አርሴማም እንኳን ሳይቀሩ ነው አሜሪካ አንሄድም የሚሉት
ብላ ስትስቅ እናቷና ሌላ ሰውም አብረዋት ሳቁ። እነርሱ ከሄዱ በኋላ ሲጠብቁት የነበሩትን ጥቂት ሌሎች ህመምተኞች አይቶ ሲወጣ በቀጥታ ፖስታ ቤት አካባቢ ሄዶ ንጹህ እንዲገዛ የነገረችውን የስጦታ ዕቃዎች ገዝቶ ወደ ቤት አመራ። ቤት እንደደረሰ የነበራቸው የምሳ ቀጠሮ ስለደረሰ ወዲያው ተያይዘው ወጡ። ወደ አሜሪካ ከመመለሳቸው በፊት ልጆቹን ይዘው ወደ ሐዋሳ ለመውጣት ቢያስቡም ባለቀ ሰዓት እንዳይታመሙባቸው ስለፈሩ ሐሳባቸውን ቀይረው ሁለቱ ለብቻቸው ለመውጣት ነው ያቀዱት። እዚያው ሊያነሳባት አቅዷል። ንጹህ ዝናሽን ለመጠየቅ ብታስብም ቀኑ ሳያስቡት አለቀ። ጠዋት ከከተማ ከመውጣታቸው በፊት እግረ መንገዳቸውን አይተዋት ሊያልፉ ወሰኑ። ጠዋት ላይ ልጆቹ ከእንቅልፍ ሳይነሱ ቀደም ብለው ከቤት ወጡ። የንጹህን በልጆቿ ጉዳይ መጨከን ያወቁት የሌላ ሰው እናት
ንጹህ ወርቄ ከአጠገቤም አይለዩም፣ ያክስታቸው ልጆችም እዚህ ስለሚሆኑ ምንም ሐሳብ አይግባሽ፣ አትጨነቂ። ደሞ ስትደርሱ ደውሉ
አሉ ከግቢው ሲወጡ። ሆስፒታል እንደደረሱ መኪናቸውን ግቢው ውስጥ አቁመው ወደ ሴቶቹ መኝታ ቤት እየሄዱ
እኔ የምልህ ሌላዬ፣ ስንት ሰዓት ይወስድብናል ከዚህ ሐዋሳ? ኧረ ቁርጥን እንደርሳለን። ቢበዛ 4 ሰዓት ቢፈጅብን ነው። ይልቅ ሆስፒታልም ስራ ተጀምሮ ግርግር ሳይበዛ አይተናት መውጣት ይኖርብናል።
የማይገባ ነገር እየለፈለፈች በምትስቅ ታማሚ አጠገብ ሲያልፉ ንጹህ በፍርሃት ክንዱን ጨምድዳ ያዘችው። ወደ ሴቶች ክፍል ሲደርሱ ኃላፊ ነርሷን በር ላይ አገኟት። ከንጹህ ጋር ካስተዋወቃቸው በኋላ አብረው ወደ ዝናሽ መኝታ አካባቢ ሄዱ። አልጋዋ ጫፍ ላይ ተቀምጣ ከጎኗ ካለችው ህመምተኛ ጋር ስታወራ ደረሱ። ስታያቸው ብድግ አለች።
ታዲያ ዝናሽ እንዴ ነፍሰ ጡር እኮ አይነሳም። ቁጭ በይ ቁጭ በይ። እንዴት ከረምሽ?
አላት ፈገግ ብሎ።
በጣም ደህና ጥሩ ነው
አለች አንገቷን እየደፋች።
እሷ ባለቤቴ ናት። ሁልጊዜ ነው ስለ አንቺ የምትጠይቀኝ
ብሎ ወደ ባለቤቱ ዞር አለና ፈገግ አለ። ንጹህ ልትጨብጣት እጇን ስትዘረጋላት ልስልስ ባለ ድምፅ
አመሰግናለሁ
አለችና ጨበጠቻት።
ችን ደግሞ ለመቀየሪያና ስትወልጂ ላንቺና ለልጅሽ እንድትሆንሽ ነው
ብላ የተጠቀለለ ነገር ሰጠቻት። እፍረትና ፈገግታ በተሞላ ፊት
ኧረ ሁሉ ምን ያደርጋል፣ ደከማችሁ እኮ፣ በጣም ነው የማመሰግነው
ብላ አልጋው ላይ አስቀመጠችው። ትንሽ ዝምታ ከሰፈነ በኋላ ድንገት ፊቷ ብርት ብሎ
ቆይ ላሳያችሁ፣ ሲስተር እኮ ልጆቼን አስገብታልኝ እሁድ መጥተው ነበር
አለችና ከትራሷ ስር የሁለት ልጆቿን ፎቶ አውጥታ ለሌላ ሰው ሰጠችው። ወደ ኃላፊ ነርሷ ጠጋ ብላ እጇን እየያዘች
ሲስተርዬ በጣም ነው ውለታሽ ለኔ፣ እሷ እመቤቴ ትስጥሽ
አለች ከራስጌዋ በላይ ወደ ተሰቀለው የማርያም ምስል ዞር ብላ። ኃላፊ ነርሷም የዝናሽ ትከሻ ላይ እጇን ጣል አድርጋ
ወይ ዶክተርዬ እንዴት እኮ የሚያማምሩ ማር የሆኑ ልጆች መሰሉ
አለች።
ኦ በጣም ቆንጅዬ ልጆች ናቸው ያሉሽ
አለ ፎቶውን ለንጹህ እያቀበላት።
አሁን ትልቁ እኮ አባቱን ቁጭ ነው። ምን ያደርጋል ብር ብቻ ደደብ አረብ ሆነ እንጂ
አለች ፊቷ ልውጥ ውጥ ብሎ።
አይዞሽ ዝናሽዬ፣ ዋናው ጤና ይሁኑልሽ። አንቺ ደህና ከሆንሽ ሁሉም ይደርሳል
አለች ኃላፊ ነርሷ ትከሻዋን እያባበሰች።
ትንሿ ስንት ዓመቷ ነው?
አለች ንጹህም ወደ ዝናሽ እያየች።
4 ዓመት ሆናት መሰለኝ። ውይ ብታይ እንዴት አይነት ሚጥሚጣ ሆናለች መሰለሽ
አለችና ከንጹህ የተቀበለችውን ፎቶ ሁለት ጊዜ ሳም ሳም አድርጋ ወደ ልቧ አስጠግታ ያዘችው። ትንሽ አውርተዋት ከነርሷ ጋር ተከታትለው ሲወጡ እምባ ባቀረሩ አይኖቿ ተከተለቻቸው። ሌሎቹንም ህመምተኞች በጅምላው ሰላም እያሉ ሲወጡ አንዳንዶቹ እየመጡ ለጥ ብለው እጅ እየነሱ ሰላም አሉት። ንጹህም ፈራ ተባ እያለች እየጨበጠቻቸው ከክፍሉ ወጥተው ወደ ቢሮ ሲገቡ ነፍሷ ትንሽ መለስ አለችላት። ኃላፊ ነርሷን አመስግነው በዛው ጉዟቸውን ወደ ሐዋሳ ጀመሩ። ያየችው ነገር ስሜቷን የነካው ንጹህ ለረዥም ደቂቃ ዝም ብላ ቆየች።
ሌላይ በጣም እኮ ነው የሚያሳዝኑት። እናንተ ግን እንዴት አትፈሩም? ሲስተርን እንዴት እንዳደነኳት። አቤት የሰው ሕይወት ፈተናው ብዛቱ
አለች ጭንቅ ባለው ፊት።
ይህ እንዲያውም ያን ያህል ከባድ አይደለም። አንዳንዴ ራስሽን ነው የሚያዞርሽ። እዚህ አገር በሚከፈላቸው ደሞዝና የሥራ ሁኔታ ይህንን ስራ የሚሰሩትን በተለይ ነርሶቹን በጣም ነው የማደንቃቸውና የማከብራቸው። አስቢው፣ መመታት ሊኖር ይችላል፣ መሰደብማ ተይው። በዛ ላይ አብዛኛው በጣም ደሃና ቤተሰቡም ምርር ብሎት የተወው ስለሆነ ህመማቸውን ብቻ ሳይሆን ስቃያቸውንና ተስፋ ቢስነታቸውንም ችለው ነው የሚሰሩት
ብሎ መሪውን የያዘባቸውን ጣቶቹን ጠበቅ ላላ እያደረገ በረጅሙ ተነፈሰ። የትራፊክ ጭንቅንቁን እስኪወጡ ድረስ ጥቂት ዝም ብለው ነዱ።
በእናትህ የዝናሽ ልጆች እንዴት ያምራሉ! የድሃ ልጅም አይመስሉም። የኔ እናት ደግሞ አሁን ሌላ ልጅ ሊመጣ ነው። አባቷ በልመና ነው የሚተዳደሩት ነው ያልከኝ?
አዎን፣ በዚያ ላይ ድክም ያሉ አዛውንት ናቸው። ምን ታደርጊዋለሽ እንግዲህ። ስንት ሰው አለ መሰለሽ እንደሳቸው።
ቆይ ግን አሁን የእሷ ህመም ወደ ልጆቿ አይተላለፍም? Like እንደ ስኳር፣ ደም ግፊት ማለት ነው።
የአእምሮ ህመም ላይ ስትመጪ ነገሩ ትንሽ ውስብስብ ያለ ነው። በአጠቃላይ ከሌላው ሰው ይልቅ የበለጠ በህመሙ የመያዝ እድሉ ሊኖሯቸው ይችላል፣ ግን ያን ያህል ላይሆን ይችላል። በተለይ ብዙ ጫና የሌለው ኑሮ ከኖሩና ከሱስ ምናምን ከራቁ እድሉ የጠበበ ነው።
እሷስ አሁን ከተሻላት በኋላ የመዳን ተስፋ አላት ወይስ በቃ አንዴ ከታመምክ ምንም ተስፋ የለውም።
በአጠቃላይ ሁሉም ሰው ላይ የመዳን እድሉና ደረጃው አንድ አይደለም። ጥናቶች የሚያሳዩት 1/3 አካባቢ የሚሆኑት ባይታከሙ እንኳን በጊዜ ብዛት ተሽሏቸው ደህና ሊሆኑ ይችላሉ። ሌላው 1/3 ግድሙ ደግሞ በመታከም ብቻ ነው ሊረዱና ሊሻላቸው የሚችለው። የቀረው ግን መታከሙ ለራሳቸውም ለቤተሰብም ያለውን ጫና ከመቀነስ አንጻር ጥቅም ቢኖረው እንጂ ብዙ እገዛ የሚያስፈልጋቸው የእድሜ ልክ ህመምተኛ መሆን ቋሚ ነገሮች ቢኖሩም ችግሩ በአጠቃላይ የትኛው ሰው በየቱ ምድብ ውስጥ ሊሆን እንደሚችል በትክክል ማወቅ አይቻልም
አለና በረጅሙ ተነፈሰ። በወሬው ተመስጦ ከ100 ኪሎ ሜትር በሰዓት በላይ እየፈጠነ ስለነበር
ቀስ ሌላዬ፣ አውሮፕላን አደረግከው እኮ
አለች እጁን በእጇ ላመል ያህል ያዝ አድርጋ። ከዚያም ቀጠል አድርጋ
የእሷስ እንዴት ይመስልሃል
ስትለው በየመንገዱ ዳር ቆመው ለሰላምታ እጃቸውን የሚያውለበልቡላቸው ልጆች እጁን አውጥቶ ሰላም እያለ
ደጋግማ ሆስፒታል መግባቷና ህመሙን ብዙ ስለቆየባት ምናልባት እድሜ ልኳን መድኃኒት መውሰድ ይኖርባታል። ግን አሁን በጥቂት ሳምንት ውስጥ ያሳየችው ከፍተኛ ለውጥና ሌሎችም ሁኔታዎች የሚጠቁሙት መድኃኒቷን በትክክል ከወሰደች ጤነኛ ኑሮ ለመኖር ጥሩ እድል እንዳላት ነው። ሴትነቷ፣ ስሜቷን የመግለጽ ችሎታዋ ሙሉ ለሙሉ አለመጥፋቱ፣ ከመታመሟ በፊት የነበራት ጥሩ የስብዕና ሁኔታ ሁሉ ተደማምሮ ጥሩ ተስፋ እንዳላት ነው የሚያሳየው
አለና ካጠገቡ ያለውን የላስቲክ ውሃ እንድትከፍትለት አቀበላት። በዚህ መሃል በዛ ያሉ አስፋልቱን በቀስታ የሚያቋርጡ ከብቶች መንገዱን ስለዘጉት መኪናውን በረድ አድርጎ ቆመ። የከፈተችውን ውሃ ለራሷ ጎንጨት ብላ ስትሰጠው ተቀብሎ ግማሹን በአንድ ትንፋሽ አንደቀደቀውና
ኡፎይ እንደ በጥያቄ ያደረግሽኝ እኮ my God ልትገይኝ
ብሎ ሲስቅ
ዝም በል ሞዛዛ። አሁን አንተ በእንቅልፍ ልብህስ ቢሆን ውሃ ካገኘህ ማን ይመልስሃል?
ብላ እሷም ሳቀች። የውሃ ጠርሙሱን ተቀብላው እንደገና ጎንጨት ብላ አስቀመጠችውና
አቆይ ደግሞ ሌላ ትዝ ያለኝ እዛ ወደ መውጫው ጥግ አካባቢ ነበረችው አይኗን አጉረጥርጣ ስትጮህና ስትሳደብ ዕቃ ስትወረውር የነበረችውስ አሁን እሷም ይሻላታል? ቆይ ግን ሰይጣን ይሁን የአእምሮ በሽታ መሆኑንስ እንዴት ነው የምታውቁት? ወይስ በእናንተ ሳይንስ ሰይጣን ምናምን የለም ሁሉም በሽታ ነው ብላችሁ ነው የምታምኑት? ምክንያቱም I'm sure ቤተሰብ ቢሆን ጠበል ወይ ጸሎት ነበር የሚወስዳት ወይም እስካሁን ወስደዋታል።
በዚህ ደረጃ ተመስጣና ፍላጎት አድሮባት ስለ ስራውም ሆነ በአእምሮ ህመሞች ዙሪያ ጠይቃው ስለማታውቅ መገረምም ደስታም ተሰማው።
በቃ እኮ የአእምሮ ሐኪም መሆንሽ ነው። ምን ቀረሽ?
ብሎ በስሱ ፈገግ ብሎ በጎን አየት አደረጋትና
የትኛው እንዳልሽኝ ገብቶኛል። የሚገርምሽ ነገር ዝናሽን መጀመሪያ ከጳውሎስ ወደ አማኑኤል ሳመጣት ትዝ ይልሻል? እንኳን አጎትሽ ቤት ምሳ ግብዣ የነበረኝ ጊዜ አሁን ካልሻት ሴት በብዙ እጥፍ የባሰች ነበረች። አንዳንዴ በሚገርምሽ ፍጥነትና ሁኔታ ሊሻላቸው ይችላል። ደግሞ የፈለግሽውን ብታረጊም ብዙም ለውጥ ላያሳዩ ይችላሉ። ሰይጣን ላልሽኝ ግን በጣም አከራካሪ የሆኑ ብዙ ነገሮች አሉ። በመጀመሪያ መንፈሳዊ ዓለም አለ ወይ? ሰውስ መንፈሳዊ ፍጥረት ነው ወይ? ሰይጣን ወይም ጋኔን አለ ወይ? ያዘው ስንልስ ምን ማለታችን ነው? በምንስ እናውቃለን? መንፈሳዊ ባልሆኑ ምክንያቶች የሰው አእምሮ ሊታመም አይችልም ወይ? ለምሳሌ የተለያዩ እጾችና በአእምሮ ላይ ተጽዕኖ ሊያደርጉ በሚችሉ ንጥረ ነገሮች ቁጥጥር ውስጥ ያለ አእምሮ ልክ ጋኔን እንዳደረበት ሰው ያለ ባህሪ ሊያሳይ ይችላል። በእግዚአብሔርም ሆነ በመንፈሳዊ ዓለም መኖር በማያምነው ጎራ እንደሆኑ ራሳቸውን የሚፈርጁ ሰዎች መንፈሳዊ እውነታን እንደምታምኚ ሲያውቁ እንደ ሞኝ ነው የሚስቁብሽ ወይም እንደ ምስኪን ነው የሚያዩሽ። በእነርሱ እይታ ሁሉም ነገር ከአንጎልና ከሰው አእምሮ መዛባት አንጻር ብቻ ነው የሚታየው። በሌላ በኩል ደግሞ ማንኛውም የባህሪና የስነ ልቦና ቀውስ የሚታይበትን ሰው ሁሉ በርኩስ መንፈስ እንደተያዘና በሰይጣን እንደተለከፈ የሚያምኑ ብዙ ሰዎች አሉ። በተለይ እዚህኛ ሀገርና በአጠቃላይ አፍሪካውያን ወደዚህኛው ምድብ ሳናደላ አንቀርም። ለእኔ ግን ሰው ማለት በመንፈሳዊው ዓለምና እውነታ ውስጥ የሚኖር አካላዊና አእምሯዊ ማንነት ያለው ፍጥረት ነው። ስለዚህም የመንፈሳዊ ቀውስም ሆነ የአካላዊና አእምሯዊ ችግሮች በጥንቃቄ ካላዩዋቸው ሊያምታቱ የሚችሉ ተመሳሳይ ባህሪያት አላቸው። መንፈሳዊ ዓለም ስለ ካድነው የለም ማለት አይደለም። ሳይንስ ደግሞ መንፈሳዊውን እውነታ እንደ ቁሳዊ ነገር መለካትና ማረጋገጥ የሚችል መሳሪያም አቅምም አለው ብዬ አላምንም። ደግሞ ሁሉንም ነገር በማመናፈስና በማላከክ ችግሩን መፍታት ሳይሆን ትርፉ የባስ ማወሳሰብ ሊሆን ይችላል። ሚዛናዊነት አስፈላጊ ነው
አለና እሷ ምላሽ በመጠበቅ የመንገዱን ግራና ቀኝ እያየ ዝም አለ። በዚህና በመሰል ጉዳዮች ላይ ስትጠይቀውና ሲያወሩ ሳይሰለቻቸው ነበር ቡታጅራ መታጠፊያ ላይ የደረሱት።
ቡታጅራ አካባቢ ደረስን ማለት ነው። ማኪያቶ ነገር እንዴት ነው
አላት፣ ለማኪያቶ ያላትን ፍቅር ስለሚያውቅ።
ያ ጊዜ ካለን ነዳ ነዳ እያደረግንም ከተማውን ብናየው ደስ ይለኛል። ማኪያቶም ሁሌም ጥሩ ሐሳብ ነው።
ተቀምጠው ማኪያቶ ካዘዙ በኋላ
ሌላዬ፣ ልጆቹ አታቲን አስቸግረዋት እንዳይሆን እስኪ ቤት ደውል
ብላ ተንጠራራች። ልጆቹንና እናቱን አዋርተው መንገዳቸውን ለመቀጠል ተነሱ። አስፋልቱን ተከትለው ከተማይቱን አየት አየት አደረጉና ከተማይቱ መግቢያ ከመንገድ ዳር ካለ ትልቅ ሆቴል ገቡና ማኪያቶ አዘው ቁጭ አሉ።